ይስጥልኝ። ራስዎትን ቢያስተዋውቁ።
Okay፣ ኮሎኔል አለማየሁ ኃይሌ እባላለሁ። የአየር ኃይል ባልደረባ ነኝ። በአየር ኃይል ውስጥ የጀት አብራሪና የበረራ አስተማሪ ነበርኩ እና ያው አየር ለአየር ተዋጊ ነበርኩ በአየር ኃይል ውስጥ።
አመሰግናለሁ። እሺ፣ ለንደን ወይም ታላቋ ብሪታንያ መቼ ነው የመጡት?
በፈረንጆች አቆጣጠር 1998።
ኮሎኔል፣ እዚህ ሀገር ከመጡ እንግዲህ አሁን በድምሩ ስንት ዓመት ሊሆን ነው ማለት ነው?
15 ጨርሼ 16 መሆኑ ነው። 16 ዓመት።
እሺ፣ የስደት ኑሮ መቼስ ቀላል አይደለም። ከዚህ በፊት ሌላ ሀገር ነበሩ? ተሰደው ነበር?
አዎ፣ ስመጣ ለ7 ዓመት ከ4 ወር ጅቡቲ ነበርኩ። ጅቡቲ ነው የቆየሁት።
ከጅቡቲ ጓደዎት ጋር ነው ለንደን የተሰደዱት ወይስ ብቻዎትን ነው?
አይ፣ ብቻዬን ነው።
እዛስ ጅቡቲ የነበሩ ሰዎች አሁን እዚህ ለንደን ያገኟቸው አሉ?
አዎ።
እነማን እነማን ናቸው?
ጀነራል ኃይሉ፣ እሳቸው ከእኔ ጋር እዛ ጅቡቲ ነበሩ። እሳቸውን አገኛለሁ። ሌላ ጅቡቲ የነበረ የለም። ወደ አሜሪካ እና እንደዚህ ነው፣ ብዙ ቦታ የተለያየ ቦታ ነው የሄዱት።
መቼስ ስደት ብዙዎችን ያቀራርባልና እርስዎ ከጀነራል ኃይሉ ጋር ቅርብ ነዎት?
እንዴ በጣም። በዛን ጊዜ እንግዲህ አንድ ቤት ውስጥ ነው ቁጭ አንድ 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 በአንድ ቤት ውስጥ የተለያየ ክፍል ውስጥ ሆኖ በአንድ ላይ ነበር የምንኖረው እና በጣም እንቀራረብ ነበር።
ባህሪያቸው እንዴት ነው?
በጣም አባታዊ፣ በጣም ታላቅ ወንድምና እንደ አባት ነው፣ እንደ ታላቅ ወንድሜ ነው የማያቸው እና በጣም ጥሩ ጊዜ ነበር ያሳለፍነው በጅቡቲ። በዛ በመከራ ጊዜ በጣም ጥሩ ጊዜ ነው ያሳለፍነው።
ለንደን እስከመጡ ወዲያ እንዴት ነው መቼስ መላመዱ? ብርድ ነው፣ ከቆላ ወደ ብርድ ነው እንደመጡት እንደሚገባኝ። ከብርዱ አንጻር፣ ከከተማዋ ስፋት አንጻር እንዴት ነበረ ኑሮትን የጀመሩት?
ለንደን በእርግጥ አሁን ጅቡቲ በጣም የሚሞቅ ሀገር ስለሆነ እዚህ ስመጣ አየሩ በጣም ተቀይሮብኛል እና ቀዝቃዛ ነበር። ግን መስከረም September ስለነበረ የመጣሁበት ወቅት በጣም ትልቅ ለውጥ የለውም። ሆኖም ከጅቡቲ ጋር ሲወዳደር አው ቀዝቃዛ ነበር። እኔ ስለማላርፍ ወዲያ ወዲህ ስለምል ብዙም አልተሰማኝም። በልብስ ተከላከልኩት። ያው ጓደኞችም ስላሉኝ ከእነሱ ጋር ወዲያ ወዲህ እያልኩኝ ተቋቁሜዋለሁ።
አላመዱት ጓደኞቹ እዚህ?
አዎ፣ የእኔው የራሴ መስሪያ ቤት የነበሩ ፓይለቶች ነበሩ። እነሱን አገኘዋቸው። ከዛ በቃ እየቆየው ደግሞ ሌሎች ደግሞ ከእኔ መስሪያ ቤት ውጭ የሆኑ ሰዎች እንደነ ሻለቃ ማሞ ሌሎችን ሁሉ አገኘኋቸው። ስለዚህ ምንም የሰው እጥረት አልነበረም። ምንም ነው ያስተናገዱኝ።
እንግዲህ ሻለቃ ማሞ አሉ። ሻለቃ የ Air Force ሰው አልነበሩም እኔ እንደማውቀው፣ ነበሩ እንዴ?
አይደሉም፣ አይደሉም።
በወታደራዊ ማዕረግም የእርስዎ የበታች ናቸው እንደሚገባኝ።
አዎ ትክክል።
እንዴት ልትቀራረቡ ቻላችሁ? ወይስ ስደት ይህንን ሁሉ እርከን በጣጥሶ አንድ የሚያደርግ ነው ማለት ነው?
አይ፣ በማዕረግ ብዙም ልዩነት የለውም። ሻለቃና ኮሎኔል ትንሽ የተቀራረበ ነው። ነገር ግን እሱን ላገኘው የቻልኩት እኔ አየር ኃይሉ የአንዳንድ ሰው በየጊዜው አየር ኃይሉን ወክሎ ዘመቻ ቤተ መንግስት ውስጥ ሆኖ ስለ አንድ አውሮፕላን ከየት ተነስቶ የት ምን አይነት መሳሪያ ጭኖ መሄድ እንዳለበት ይህንን እዛ ላለው ለምድር ጦሩ ለማስረዳትና በትክክል mission ኑን ለማካሄድ አንድ experienced የሆነ ፓይለት ቤተ መንግስት ይመደባል እና እኔም በተራዬ ደርሶ እዛ በተመደብኩበት ጊዜ በተለያዩ ክፍሎች የሚመጡ ወታደሮች አሉ። ሻለቃ፣ ሻምበል እንደዚህ እንደዚህ ማዕረግ ያላቸው እና ክፍላቸውን ወክለው አንድ ሰፊ የዘመቻ ክፍል አለ። እዛ ውስጥ ቁጭ ብለው ከዚህ የሚሆነውን ወደዛ ደግሞ በክፍላቸው ውስጥ የተደረገውን ወደዚህ ወደ ዘመቻው ወደ ቤተ መንግስት ዘመቻ ያስተላልፋሉ። እና እኔ ቢሮዬ ከእነሱ አለቆች ጋር እዛው ግን እዛ ቢሮዬ አልቆይም ነበር። የምሄደው እነሱ ያሉበት ቦታ እዛ ዘመቻ ክፍል ውስጥ ነው። ብዙ ጊዜ በተፈጥሮዬም ከዝቅ ካሉት ጋር መዋሉን እመርጣለሁ ብዙ ጊዜ እና እነሱ ጋር ሄጄ እጫወታለሁ፣ ያሉ ሁኔታዎችንም እረዳለሁ። በዚህ አጋጣሚ ከሌሎቹ ሻል ባለ ሁኔታ ሻለቃ ማሞን አውቀው ነበር። ግን ብዙ የመቀራረብ ነገር የለም። እዛችሁ ባለችው የስራ ጉዳይ ያው እንተዋወቃለን። ያውቀኛል፣ እሱ more እኔን ያውቀኛል።
እና አሁን እዚህ ከመጡ ወዲያ እንዴት ነው የበለጠ ልትገናኙና ልትቀራረቡ የቻለው? ስደት ነው ወይስ ሌላም ጉዳይ ነው?
ኦ፣ በነገራችን ላይ ከማንኛውም ከሌሎቹ ከመስሪያ ቤት ሰዎች በላይ የተንከባከበኝ ማሞ ነው። ማሞ በደንበኛው ከተማውን ያሳየኛል። ወዲያ ወዲህ እንዞራለን። ከሌሎች ሰዎች ጋር እንኳን አምሽቼ ወደ ቤቴ በሚሄድበት ጊዜ አለሁበት ቦታ ጠይቆ ከዛ ቦታ ወደ ቤቴ በመኪና ነበር የሚያደርሰኝ። በትራንስፖርት እንዲሄድም ደግሞ ፍጹም አይፈልግም። እና መጨረሻ ላይ እንዳውም ማንም ሌሎቹ የሚቀርቡኝ ሰዎች የምኖርበትን ቦታ እንኳን መጥተው አላዩትም። ግን ማሞ ማየት አለብኝ ብሎ እዛ ድረስ ሄዶ ያለውን ሁኔታ ሁሉ እንዴት እንደምኖር፣ ለአንድ ክፍል ውስጥ ከሌላ ሰው ጋር መተኛቴን ሁሉ ሲያይ በጣም አዝኖ አጫውቶኝ በቃ ከኔ የበለጠ እሱ ተሰማው እንዳውም። እና እስከዛ ድረስ ነው የእሱ ቅርበት። ከዛ በኋላ እንዳውም ወደ ከተማ አብረን ከሄድም በኋላ የቤቱን ቁልፍ አሰርቶ ለእኔ በፈለግኩ ሰዓት፣ እዛ እንግዲህ ያ የስደተኛ ቦታ ስለሆነ የትም ዞሬ ዞሬ እሱ ቤት እንዳርፍ ቁልፍ ሁሉ ሰጥቶኛል። ያን ያህል ነበር ቅርበታችን እና በጣም ትልቅ ግንኙነት ነበረን። ከተሰደድኩ በኋላ በጣም የማቀርበውና በጣም የቅርቤ ሰው አድርጌ የማየው፣ ሰው ጥራ ቢሉኝ ማሞን ነበር የምጠራው እኔ።
እንግዲህ የሁሉ ቅርበት ከምን ደረሰ? አሁን በነበረ ነው የሚያወሩትና እንዴት ነው ያ ቅርበት ሊበጠስ የቻለው?
አዎ። Well፣ እኔ እንግዲህ የ asylum seeker ስለነበርኩኝ የባንክ account እንደዚህ የመክፈት እድል አልነበረኝም እና ገንዘብ ግን እንዴት ነው የምታስቀምጠው ብሎ ጠየቀኝ። እንዴት ነው የምታደርገው? ትሰራለህ፣ ግን ገንዘብ እንዴት ነው የምታደርገው ሲለኝ በጣም አንዱ ያስቸገረኝ ጭንቅላት ውስጥ የሚጉላላው ነገር ይሄ ነበረ። ወሰድኩና አሳየሁት። በእውነት እዛ ቤት ውስጥ kitchen ውስጥ ሽሮ አለ፣ በርበሬ አለ። ሌሎች ዜጎች የማይጠቀሙበት ነገር እንደ ሽሮ አይነት ነገር፣ እንደ በርበሬ አይነት ስለማይነኩት እዛ ስር ነበር እኔ ገንዘቡን የማደርገው እና አውጥቼ ሳሳየው በጣም ደነገጠ። ለምን እንደው እንደዚህ የምታደርገው? እና እኔ በጣም ቀላል ነው እኮ፣ እኔ account አለኝ፣ በዛ account ውስጥ በቀጥታ ማስገባት ትችላለህ፣ ለምን እንደዚህ ታደርጋለህ ብሎ ሲለኝ ከሰማይ የወረደን የመሰለኝ ለቃቅሜ እዛ ውስጥ ያሉትንም አስገባን ወደ ባንክ። እንደገና በየወሩ የማገኘውን ያን account ነግሬ በሱ account እንዲገባልኝ ያደረግኩኝ።
ስንት ይሆናል ለቃቅሞ የሰጡት ብር?
በወቅቱ ከቤት ውስጥ የነበረው ወደ 3000 ብር ነው፣ ወደ 3000 ፓውንድ ነው። እና ሌላ ደግሞ አንድ ጓደኛዬ ጋ በኃይሉ የሚባል እሱ ጋር የነበረ ቤት ውስጥ ከዛ ውስጥ እሱንም 3000 አውጥቼ አንድ ላይ 6000 መጀመሪያ ያስገባ ነው ያንን ነበር።
መቼስ በወታደሮች መሀል ገንዘብ ሲገባ ትንሽ እንግዳ ነው ለእኔ ራሴ። አሁን ህይወታችሁን ልትሰጣጡ የተማማላችሁ ናችሁ ወታደር ቤት ውስጥ ስትገቡ፣ ለሀገርም ድንበር ለሕዝብም ህልውና ነው እና እንዴት ነው ይሄ እምነት ሊፈርስና አሁን ጓደኝነታችሁ ወዳጅነታችሁ በነበረ ሊታይ፣ ጓደኛዬ ነበረ ጓዴ ነበር ተብሎ ሊታይ የቻለበት ዋናው ይሄንን ነገር አመንማኙ ነገር እንዴት ነው የጀመረው?
በእውነት ጊዜው አሁን አጉል ነበረ። ያው ምክንያቱም ነው በዚህ ሰዓት አንድ አይነት ቋንቋ የምናወራበት ነበር። መቼም እኛ ሁላችንም የምንቀራረብ ሰዎች፣ ግን የወቅቱ ሁኔታ ሳይፈቅድ እንዲህ አይነት ነገር መፈጠሩ የግድ በግድ ደግሞ እንደዚህ አይነት ነገር ሲመጣ የተጎዳ ሰው ያን ብሶቱን ማሰማት ስላለበት ያው ላሰማ እንጂ ደስተኛ አይደለሁም። በእውነት ይሄን ነገር ሁሉ ነገር ቀርቶ ያ ሰላምና ፍቅሩ ነበር ለሰው ልጅ ትልቁ ቁም ነገር። ነገር ግን ማሞ ይሄ ነገር አልገባውም ወይም ደግሞ አልተዋጠለትም። እንግዲህ ከዛ ጊዜ ጀምሮ የተወሰነ ገንዘብ በ account ኡ ከገባ በኋላ በየሳምንቱ ያ የምሰራው ገንዘብ በዛ account ውስጥ ነው የሚገባው። በየሳምንቱ ይገባል፣ በየሳምንቱ ይገባል። እና መጨረሻ ላይ ከአንድ ሰው ጋር እንደ ካፌ ነገር ልንከፍት ተስማማንና ያንን ካፌ ለመክፈት እሱ ሶስተኛ ሰው እንዲገባ ፈልጌያለሁ። ምክንያቱም ወንድሜ ነው እና ያ ወንድሜ እዛ ቦታ ላይ እንዲገባ ስጠይቀው እንደ መሰለኝ ገንዘብ የለውም በዛ ወቅት፣ ግን አልነገረኝም፣ በፊት ለፊት አልፈለገም። ስለዚህ እኛ ሁለታችን ያንን ሁሉን መቀጠል ላይ እያለን ሀሳቡን ቀየረና እንደገና እሺ አለ። Okay በቃ ያንን የማዋጣውን ገንዘብ ከእሱ ጋር ወደዛ transfer ወደ አብሮኝ ወደሚሰራው ጋር፣ እኔ asylum seeker ነኝ፣ መብት የለኝም የመስራትም ተቀጥሮ የመስራትም ሆነ በነፃ የመስራትም መብት የለኝም። በወቅቱ በሰው እምነት ነው ያንን የማረገው። ግን እዛ እምነት ያን ሰውዬ ሳደርግ እሱም አብሮ ሲኖር እምነት ይጠነክራል። ምክንያቱም በጣም ማምነው ሰው ስለሆነ እሱ። ስለዚህ አሁን በዛ ምክንያት አሁን ወደዛ የካፌ አብረን ለመስራት ወሰንን። ከዛ ያ ስራ ላይ ያለ እኔ ኢትዮጵያ ውስጥ አንድ ሰው እዚህ መጥቶ ያለውን ቦታ ሊተወው ፈለገ። የተመራው ቦታ ነበረ። እንዴ እኔ እዚህ asylum seeker ነቱ ከጸደቀልኝ ጥሩ፣ ካልጸደቀልኝ ግን ልጆቼ እዛ አሉ እና ለነሱ ትንሽ ጎጆም ቢሆን ብቀይስላቸው፣ ቤት ሳልሰራላቸው ነው የወጣው። ስለዚህ ትንሽ ጎጆም ብቀይስላቸው ለእኔ ልውሰደው አልኩት። ወጪዎቹ እንደማመረና 5300 ነው አለኝ። 5300 ለማሞ ነገርኩት። 5300 አውጣልኝ። በአንዴ ማውጣት እንደማይቻል ነው የማውቀው ያኔ ባንክና ቀስ እያለ ያወጣ ያወጣ 5300 እንዲሰጠኝ ሰይቀው ወር ይሁን ከ2 ወር በኋላ ብቻ እንዴት ያን ነገር ፈልጎ ቶሎ ፈልገዋለሁ ስለው 1000 ሰጠኝ። እኔ ምን 5300 ነው እኮ የምፈልገው ስለው አይ ገንዘብ እኮ በአሁኑ ጊዜ እኮ የለም አለኝ። በእውነት ከእግሬ እስከ ጭንቅላቴ ድረስ ነው አንድ የሆነ ነገር ብቻ ወረረኝ እና ዘገነነኝ። ምክንያቱም አልጠበቅኩም። Account ውስጥ ነው ያለው ያ ነገር እና ከ account ውስጥ የለም የሚል ነገር ለመስማትም በቃ አንደኛ መጠርጠርም የለብኝም እና ዝም አልኩኝ በወቅቱ። እና ያን 1000 ብቻ ተቀብዬ ትንሽ ቆየ ቆየው እያለሳለስኩ ስጠይቀው እያለሳለስኩ ስጠይቀው ምንም ክፍት ቦታ የለም። እንደዛም ሆኖ ግን ገንዘቤ ይገባል በየሳምንቱ በየሳምንቱ የምሰራው ገንዘብ በዛ account ውስጥ ይገባል እና ምንም እንትን የለኝም። መጨረሻ ላይ አንድ የማልጠብቀው ልጅ እንደው በቃ ወጣት ልጅ ነው፣ ለዚህ መጥቶ Accounting graduate አድርጎ እዚህ ስራም እየሰራ እንደገና ደግሞ account ም ከፍቷል። እና ምንድን ነው ላይ ለውጥ ይታያል ብሎ ስጠይቀኝ አጫወትኩት። እኔ ይህንን ማድረግ እችላለሁ፣ ምንም ችግር የለውም እና እንዳለ ካርዱን እሰጥሃለሁ፣ PIN እንትኑንም ትወስዳለህ፣ በቃ በዛ ራስ መጠቀም ትችላለህ አለኝ። ይቻላል እንደዚህ አልኩት። አዎ okay። አወጣና ሰጠኝ። ታዲያ ማሞ ለምን እንደዚህ አላደረገም የሚል ነገር ጭንቅላቴ ውስጥ እንትናል። ያለውንም አልሰጠኝም። እስከዛ ድረስ ገብቷል። አሁን በድንገት ሲቆም ለካሱ የለመደው ነገር አለ እንግዲህ ከዛ ውስጥ የሚከፈለው ከዛ ውስጥ የሚለው ከዛ ሄዶ check ሲያደርገው ቆሟል። ያ ነገር አልነገርኩትም መቆሙንም፣ ምክንያቱም የኔ ገንዘብ ነው። ስለዚህ አልፎ ተርፎ ገንዘቡ ቆመ እንዴ ብሎ ጠየቀኝ። አዎ አልኩት። እንዴት አለ። አይ ሌላ account ሰው ከፈተልኝ፣ በቃ ወደዛ account። ታዲያ ምን አልነገርከኝም ብሎ እንዴ ያ የኔ ገንዘብ ነው፣ ምን መንገር ያስፈልጋል? እና በቃ overdraft ሆኜ ምናምን ብሎ ለካ የኔ ገንዘብ እንግዲህ ለሚያስፈልገው ሁሉ ወጪ ነበር በዛ ወቅት የሚሆነው። እና እንግዲህ ሁኔታው እንደዚህ ነበር።
እንደው ወደ ኋላ ልመልሶትና ገንዘቡን በየወሩ አሁን የሚያገኙትን ገንዘብ በየወሩ እንደው ቢጠቅሱልኝ ቁጥሩን ደስ ይለኛል። እንደው ከ500 600 1000 ይሆናል በየወሩ የሚገባለት ከስራዎት የሚያገኙት?
በሳምንት ነበር ያሰብኩት። ወረቀቱ ላይ ቅድም እንትን ያልኩ በሳምንት ነበር የማስበው እና አንድ አመት 52 ሳምንት ነው ያለው። እኔ ግን አመቱን ሳስብለት በ48 ሳምንት አሰብኩለት። አንድ ወር 4 ሳምንት ነው ያለው። 12 ወር 48 ነው ያለው። ስለዚህ የአራቱን ሳምንት ትቼ አዎ ለሱ ትቼ አይ በቃ በአራት በአራት ሳምንት አስቤለት የመጣውን ሂሳብ ነገርኩት እና እስከዛ እስከቆመበት ጊዜ ድረስ በአጠቃላይ ወደ 13,000 ነበረ እና ያንን 13,000 እኔ 1,000ውን ሰጠኝ።
ለሱ
ያው በዛ ከሶስት ከምናምን ወር በኋላ 2,000 ደግሞ ይሄን ቃል ከመነጋገራችንና የለም ከማለቱ በፊት ሰውነቱ ላይ ሳይ አንዳንድ እንትን መጥቆር የሆነ ነገር ጓደኛ ወይም ወንድም ሲጎሳቆል አይነት ነገር አየሁኝ። እንግዲህ በሰላሙ ነው። ምን ነው ይሄን ሰሞን ትንሽ እንትን ለውጥ አይባለው ምን ነው አልኩት። አይ በቃ ገንዘብ ነገር ነው ምናምን ሲል ስታዋጣ የጎደልህ ነገር ነበር እንዴ አለ። አዎ አለ። ምን ያህል አለ። 2,000 አለ። Okay ከኔ account ውስጥ 2,000ውን ሰጥቼሃለሁ፣ አበድሬሃለሁ አይደለም 2,000ውን ሰጥቼሃለሁ። ይሄንን ማን ነው በዚህ ወቅት ማን ነው ለሌላ ሰው ወይም ደግሞ ለወንድሙ እንኳን የሚያደርግ ማን ነው? እና ይሄ እነዚህ ውስጤ ከተቀረጹ ነገሮች አንዱ ይሄ ነው። በቃ እና 2,000ውን ከአካውንቴ ውስጥ ሰጥቼሃለሁ ነው ያልኩት የዛን ጊዜ። እና እነሱን ቀነስኩኝ፣ 2,000ውን ቀነስኩ፣ 1,000ውን ቀነስኩና በወር በምናምን ያለውን አባዛሁና 11,000 እንደሚኖርበት ነገርኩት። ጠበቅኩት፣ ምንም የለም። ጠበቅኩት፣ ምንም የለም። በኋላ ሳይ የክህደት ነገር እየመጣ መሆኑ ገባኝና አንዲት ወዳጅ ነገር ነበረችኝ እኔና የእሷ ቤት ቁልፍ እኔ ጋ አለ። ስለዚህ እዛ ቤት ይዤው ሄድኩኝ። እዛ ቤት ገባንና ቁጭ ብለን ቢራ አምጥቼ ቢራ ሰጠሁት። እንግዲህ ወደ አመት ቆይቷል እንደዚህ እያወራን ምንም ነገሩ ቦታ እያጣበም እንደሄደ ገባኝ።
ላስቆመዎትና መቼ ጊዜ ይሆናል ዓመተ ምህረቱ?
ወደ 2003 ወይም 2004 መግቢያ ላይ ነው። እና አሁን እዛ ቢራውን እየጠጣን እንደመሰለኝ ይሄ ገንዘብ ሳታቀው ተንሸራቶብሃል፣ ከላይ ላይ የተወሰነ ነገር ብቻ አጥተዋል ገንዘቡን። ማሞ እኔ የደስታና የፈንጠዝያ ብቻ ወንድምህ ወይም ጓደኛ አይደለሁም፣ የክፉ ቀንም ጓደኛ መሆን አለብኝ። እኔ አንተም ብሆን አልኩት፣ እኔ አንተም ብሆን ማሞ ይሄ ነገር ሳላቀው ተንሸራቶ ተንሸራቶ ገንዘቡ ጠፍቷል። ስለዚህ በሰላሙ ጊዜ ተሳስቀን እንደቆየነው ሁሉ ይሄንንም የጠፋውን ገንዘብ እንካፈለው ነው ምልህ፣ እንካፈለው እልሃለሁ። ከዚህ በላይ ምንም favor አታደርግልኝም። እሺ ካልከኝ ትልቅ የወንድምነት favor ነው። ስለዚህ ይሄን ጠይቄሃለሁ፣ እንካፈል ይሄንን ገንዘብ በቃ ሁለት ቦታ ይከፈልና ግማሹን ዕዳ አድርገው አልኩ። ይሄን እዚህ እኮ በካፌው ስሰራ እንዲህ ሆኖ በዚህ ሆኖ በዚህ ሆኖ። በነገራችን ላይ ካፌው ተከፍቶ 2 ዓመት እስኪሰራ ድረስ 5 ሳንቲም ሰው አያይም። 5 ሳንቲም አላየውም። 5 ሳንቲም።
ስንት ብር ነው እዛ ካፌ ላይ ያስቀመጡት?
20,000።
20,000።
አዎ 20,000። እንደገና በኋላ ደግሞ አንዳንድ ጥገና ምናምን ሲል 5,000 ጭማሪ 25,000 ነው እዛ ቦታ ላይ እንትን ያልኩት። እና 5 ሳንቲም ከዛ ካፌ አልጠየኩም። 2 ዓመት ሙሉ ሲሰራበት 2 ዓመት ሙሉ እንዳውም ሰልፈኛው ገብቶ service የሚሰጠው ሰው ሰልፈኛው እስከ በር ድረስ የሚደርስበት ጊዜ አለ። ዛሬ 300 ሰራን፣ ዛሬ ይሄን አልሰራን ሁሉ ይለኛል። እና እኔ የምመኘው franchise ማድረግ ነው ወደፊት በቃ አላለም። እዚህ West London የተከፈተው North London፣ East London እንደዛ የማድረግ ነው እንጂ ዛሬ ከላዩ ላይ ለመቦጨቅ ምንም አላማዬም አልነበረም። 2 ዓመት ሙሉ ያልጠየቅኩትም ምንድነው ነገሩ፣ ትርፍ አለ ወይ፣ እኔ ምን ይደርሰኛል የሚለውን ነገር ያለ management ኡን ይሰሩታል። ለራሳቸው ነው የሚያስቡት። ዛሬ እንብላ ካሉ ነገ እድገት የለም። የቢዝነስ ትልቁ እድገት ወጪን ቆጥቦ ገቢን ማሳደግ ነው። ስለዚህ ወጪ ከነበራቸው ራሳቸውን ቆጥበው ወደፊት የሚደረገውን ነገር አብረን እንሄዳለን ብዬ ነው ያሰብኩት። ግን ባላሰብኩት ሰዓት ያው ተመልሰው ቁጭ አሉ። ምንም እድገት ሊመጣ አልቻለም።
እንግዲህ 20,000 ኢንቨስትመንት ነው።
አዎ
11,000 ደግሞ ሌላው የእርስዎ ገቢ ቀጥታ ገቢ ነው ማለት ነው።
account ውስጥ ያለ
እሱን 11 ሺውን እንካፈለው ነው ያሉት።
አዎ የጠፋበትን 11,000 እንካፈለው።
ይሄን ሲሉት ይሄ የካፌው ገቢ ወጪ ወይም ያኔ ካፌውን wind up አድርገውት ነበር፣ ዘግተውት ነበር። ይሄን
አልተዘጋም ነበር። እና አሁን የዛን ጊዜ እኔ በቃ ምንም ተስፋ እንደሌለው በዛ በኩልም እየታየኝ ስለሄደ ቶሎ የሚሸጥበትና በቃ የተገኘው ነገር የሚገኝበት ወቅት ነው። ልቦና ቢኖረውና ሕሊና ቢኖረው በዛ ወቅት ምን ያህል እንዳዋጣ እንኳን እስከ ጭራሹ ሳያዋጣም በጨበጣ እንደገባም ነው ጥርጣሬ። አሁን ጊዜው ካለፈ ወዲያ whatever it is ግን share ሲደረግ ሕሊና ቢኖረው ያኔ እንዲህ ብለህ ነበር፣ ሙሉን አልሰጥህም ግን ያውልህ ግማሹ ብሎ እንኳን ይሰጠኝ ነበረ። ከተሸጠ በኋላ ሲሸጥ ያለውን ክፍያውን ጥቅልል አድርጎ ወስዶ ፊቱን አዙሮ ሄደው እና እዚህ ላይ ነው በቃ ቁርጥ ያለልኝ። አመት ከምናምን ጠብቄ ቁርጥ ብሎ ወደ ሽምግልና የሄድኩት በዚህ ወቅት ነው። እንዴት ነው ያንን አልኩት። ያንስ እንዴት ነው ስል ምኑ አለኝ። ምንም እንደማያውቅ ሆኖ በቃ ሽምጥጥ አረግ ስል በዚህ ጊዜ ወደ ሽማግሌዎች ሄድኩኝ እና በጣም ትልቅ ሰዎች ነበሩ በሽምግልና ያቀረብኳቸው።
እነማን ነበሩ?
ሁለቱ ጀነራሎች፣ አንድ ኮሎኔል፣ የባህር ኃይል ካፕቴን፣ የአየር ኃይል ውስጥ አንድ ኮሎኔል እና አንድ ሻምበል፣ በቃ በዛ ማህበር ነበረን እና በዛ ማህበር ውስጥ ያሉትን ሰዎች በሙሉ ሁኔታውን ምሳ ጋበዝኳቸውና አንድ ቦታ ወረቀቱን አውጥቼ ያለሱ የሰጠሁትን ወረቀት አውጥቼ ሰጠኋቸው። ደነገጡ። የማይጠብቁት ነገር ነው። እና ምሳ ስትጋብዘ እንዳውም ወይ ልጄ ልድር ነው ወይ ደግሞ እንዲልና ብለህ አንድ ነገር የምጠይቀን ነበር የመሰለን፣ እንዲህ አይነት ነገር እንዴት ሊፈጠር ቻለ ብለው በቃ በእውነቱ ለማንኛውም ተወያዩ፣ የምታደርጉትን አድርጉ አልኳቸው። አመት ሙሉ አመት ሙሉ ሲያመላልሳቸው ከርሞ ምንም ፋይዳ፣ ያውም ከሱ በስተጀርባ እኔን ሲያገኙኝ ኧረ ምን አይነት ሰው ነው እንደው እስከ ጭራሹ እኮ ምንም ያደረገ እኮ ምንም ምንም ነገር የተፈጠረ አይነት አይደለም የሚያደርገው ነገር እና ምናምን ብለው ይሉኛል። እኔ ምንም የምፈልገው ነገር የለም። ይሄን ቃል ገብቼለታለሁ። Share እናድርገው፣ ግማሽ ግማሽ እንካፈለው ብየዋለሁ። ይሄም እስካልሆነ ድረስ እኔ ለእናንተ ነው የምላችሁ ሰላም ነው የምፈልገው እና ይህ ሰው የክፉ ጊዜ ጓደኛዬ ነው። በዛ ጊዜ አገር ያላመደኝ ሰው ነው እና ከገንዘቡ በላይ እኔ እሱን ነው የምፈልገው እና I'm sorry ብቻ ቢል እንኳን ለእኔ ይበቃኛል ነው ያልኳቸው። ያው ጀነራል ኃይሉ አሉ አሁንም I'm sorry ቢል በቂ ነው እና ይህንን ብሎ የወዳጅነታችን ልንቀጥል እንችላለን። ልክ ይሄንን ነው ያልኳቸው እና ይሄ ወስደውትም ሳይነግሩትም አይቀሩ ምንም ፍንክች አላለም። ስለዚህ ይህ ሰው ምንም ሕሊና የሌለው መሆኑን በዛ ጊዜ ነው የተገነዘብኩት።
እንግዲህ እንደሚያውቁት ሻለቃ ማሞ የሃይማኖተኛ ሰው ነኝ ነው የሚለው። ቤተክርስቲያኗን ሲገዙ ደፋ ቀና ካሉት ሰዎች አንዱ ነው እና አሁንም ቤተክርስቲያኗን ኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ውስጥ ችግር አለና ችግሩን የምንፈታው በዚህ በዚህ ነው ብሎ ቀንደኛ መሪ ነው እና በሃይማኖት አባቶች አልሞከሩም ይህንን ነገር እንዲሸመገሉ?
በእውነት በዛ ወቅት እኔ እንዳውም ለሱ ሳይሆን ለራሴ እንግዲህ በሽምግል በራሴ ብቻዬን የሞከርኩትም ሚስጥሩ እንዳይወጣ ነው። ሁለተኛ በኮሚቴውም የሞከርኩት ከኮሚቴው ውጭ እንዳይሄድ ነው። ሶስተኛ ላይ ሲጨንቀኝ እኔ እንዴት ነው ነፃ ልሆን የምችለው? እኔ ገንዘቤን ለማግኘት አይደለም። ከዛ በኋላ እንዴት ነው ራሴ ነፃ በሃይማኖት በኩል ምን ሊረዱኝ ይችላሉ የሚል ነገር በራሴው ስላሰብኩኝ ጠየቅኩና የስልክ ቁጥር የቄስ ብርሃኑን አገኘሁ፣ የአባን አገኘሁ። የአባን በፊትም ነበረኝ። ስለዚህ አባን ስራቸው አባ ግርማ ስራ ስለሚበዛባቸው እንደዚህ አይነቱ ሁኔታ ውስጥ እንዲገቡ አልፈለግኩም።
አባ ግርማ።
ሰሙ እሳቸው እንትን ሲሉም ግድ የለም አባ እዚህ ውስጥ አይግቡ ብዬ ሁሉ አናግሬያቸዋለሁ። ግን ቄስ ብርሃኑ በዛ ወቅት ቀጥሎ ያሉ ሰው ስለሆኑ በስልክ ነገርኳቸው። አያውቁኝም። እኔም ቄስ ስለሆኑ ነው የማውቃቸው። ስለዚህ እንደዚህ እንደዚህ ይባላለሁ፣ ከሌ ይባላለሁ፣ እንደዚህ እንደዚህ ተፈጥሯል እና ይህንን ጭንቅላቴን ነፃ የማረግበትን ነገር ከእናንተ ሁኔታ ስለምፈልግ ነው እንደዚህ ብዬ ስላቸው ጠርተው እንዲያናግሩኝ ነው እኔ እና ሌላም ሰው አብሯቸው ካለ ሌላ ሰው እንደ ትንሽ እንደ ሁለት ሶስት ሰው ሆነው ቁጭ ብለው እንዲያናግሩኝ ነው የፈለግኩት። እሳቸው በዛው ጊዜ ስህተት ሰሩ። እሱን ሄደው ይጠይቁታል። እሱ ምን ይላቸዋል? አው አንድ ካፌ አብረን ከፍተን ነበር፣ በምንካፈልበት ጊዜ የምካፈለው አነሰኝ ብሎ ነው እንደዛ የጠየቀው እንጂ እኔ ጋር ያ ጉዳይ አይደለም ብሎ አላቸው። እኔ እሱን ጠይቁት አይደለም ያልኩት፣ ልክ ለእኔ እንዴት ራሴን ነፃ እንደማደርግ ነው የዛን ጊዜ እንጂ እሱማ ያንን ገንዘብ ምንም ክህደት ውስጥ እንደማይገባ በዛ በኮሚቴዎቹ ጋር የመጨረሻ ቃል የተናገረው የእኔ ጋር ያለ ኮሎኔል ጸጋዬ የሚባል እሱ የጠየቀው ጥያቄ እንዴ ይሄ ገንዘብ በቸገረህ ጊዜ account ውስጥ ስለነበረ ተጠቀምክበት፣ ባይኖር ኖሮ ምንድነው የምታደርገው አለው። እበደር ነበር አለው። ታዲያ በተበደርክበት ጊዜ ሻለቃ ማሞ በኋላ ያን የተበደርከውን ገንዘብ መክፈል የለብህም እንዴ? ለተበደርከው ሰው እንዴ ለምን አልከፍልም? እከፍላለሁ አለው። ታዲያ የአለማየሁ ገንዘብ ከ account ውስጥ ወደዛ ሄደ። የአለማየሁ ገንዘብ ወደ account ህ ለምን አልተካለትም ሲለው እኔ ማሞ ቂሎ አይደለሁም አለ። ይሄን ጊዜ በቃ ያ ውስጤ የነበረው ሁሉ እኔ ይጎዳኝ የነበረው ከእንቅልፍ የበነቃሁ ቁጥር ያንን ነበር የማሰላስለው፣ ያን ነበር የማስታውሰው። ልክ ይሄን ቃል ሲናገር ጭራሽ ከዚህ ሰው ጋር ነው እንዴ ጊዜን ያበላሸሁት? ከዚህ ሰው ጋር ነው እንዴ እስከዛሬ የዋልኩት? እና ውጥት አለ።
ከውስጤ ያ ገንዘብ የሚለው ያ የለፋሁበት ነገር ውጥት አለ። በቃ ምንም እንደው እስከ ጭራሹ እንደው ለቄሶቹም እንደው ራሴን ለማደንደን ካልሆነ በስተቀር ያቺን ቃል ከተናገረ ጀምሮ ከኔ ለእንትን አክብሮቴ ምኔም ሁሉ ወጥቶ በቃ እንደ ተራ እንትን ነው የቆጠርኩት እንጂ በጣም በህይወቴ ውስጥ miss የማረገው ሰው አድርጌ ነበር እኔ እሱ ነው የወሰድኩት። መጀመሪያ ያቺን ቃል ሲናገር እኔ ማሞ ቂሎ አይደለሁም ሲል ከበስተጀርባው ስንወጣ ሁሉ ምን ማለቱ ነው ብሎ ጠየቀኝ። እኔም እንዳንተው አልገባኝም። እኔም እንዳንተው ምን እንደምን እንደው ግን ለሱ ግን ያለኝ እንትን አበቃ፣ ከዚህ ላይ አበቃ እና ለእኔ ጥሩ ነው ያደረገልኝ አልኩት። እዛው ተገላገል።
ቄሱስ ከምን ደረሱ? በዚህ
ግን ቃል አሉኝ እንዲህ ጠየቅኩትና ይሄን አልቅድም ያልኩህን ቃል አለኝ ሲሉ ለምን ጠየቁት? እኔ እኮ እሱን ጠይቁት አይደለም፣ ለእኔ ተገናኝተን ጥያቄና መልስ አድርገን ከኔ ጋር ከፈለጉ ከዛ ወዲያ እሱን ያናግሩታል። ምን አውቆ ነው እሱን የሚጠይቁት? ስለዚህ ያንኑ በቃ በዛው ቀረ፣ በዛው ቀረ። ምንም መልሼም እንትን አላልኳቸው።
እንግዲህ የህግ ሀገር ነው ያለንበት። የተወሰደቦት የባከነቦት ብር እንደው የአመት ገቢ ሊሆን ይችላል። 20,000 ብር ቅምጥ 20,000 ብር፣ ከዛ ደግሞ ሌት ተቀን እየሰሩ የሚያገኟትን ወደ እርሶም አስበዋት 11,000፣ የእሷንም ገሚስ ብለው የ11,000 ገሚስ ስድስት ተኩል ወደ 26,000 ፓውንድ ማለት ነው እንደው ቢሰላ እንደው።
አዎ፣ አይ ያ 20ውን ሺን እንኳን ወደ እንትን ወደ ካፌው ነው፣ የካፌ ሆኖ በተሸጠ ጊዜ ወደ 9,000 ምናምን ብር ያው share ለእያንዳንዱ በምናደርግበት ጊዜ 9,000 ምናምን የራሴን አግኝቻለሁ። Lose ያረኩት ወደ 11,000 ከካፌው ጋር ነው እና ያ ራሱን የቻለ የብቻው ነው። ይሄ የእሱ account ውስጥ ያለ ካፌው ከዚህ ጋር ምንም ግንኙነት የለውም። ምንም ምንም እሱ ሊያገናኘው ይፈልጋል እንጂ ምንም ግንኙነት የለውም።
Okay።
አዎ
ስለዚህ እርስዎ ዋናው አንገብጋቢ የሆነው እንግዲህ በደሞዞት ላይ በሚገባው ደሞዞት ላይ
አዎ፣ ያ ላቤ ነው። ያ የላቤ በሱ account ውስጥ የገባው ገንዘብ ለሱም ጥሩ አይደለም። እኔ እንደውም እሱን ነፃ ላውጣው ነው መጀመሪያ ለሽማግሌዎቹ አልኳቸው፣ እናንተ ጋር ንግግር ከማድረጉ በፊት ማሞ ከራሱ ጋር ይታረቅ። በቃ ከራስ ጋር መታረቅ ከባድ ነገር ነው። ምክንያቱም ወደዛ ከመሄድ በፊት genuinely ራስክን አላረለም። አንድ ሰው ራሱን ከሰረቀ እኮ በቃ አበቃለት። አንድ ሰው ራሱን ከካደ አበቃለት። በቃ እያወቀው ውሸቱን እያወቀው ያን ነገር እንዳልሆነ እያወቀ ግን በአደባባይ ላይ ካለው አለቀ፣ ሊመልሰው አይችልም ያንን ነገር። ስለዚህ መጀመሪያ ከራሱ ጋር ይታረቅ። እኔ አንድ ዓመት ሙሉ ጠብቄዋለሁኝ እና በዛ ጊዜ ውስጥ ምንም ለውጥ አላየም። ስለዚህ ከእናንተ ጋር ደግሞ ይሄን ነገር solution ለማምጣት መጀመሪያ ከራሱ ጋር ይታረቅ፣ ከዛ ወዲያ ነው ጥሩ negotiate እንትን positive ሆኖ ከሰው ጋር ማውራት የሚችለው እንጂ ያ ነገር already ቋጥሮ ከመጣ ምንም አይነት negotiation አይኖርም። 6,000ም አይደለም 1,000ም ብትለውም አይቀበልም። ነፃም ብያለሁ። አዎ አዎ
በነፃም እርስዎ መቼስ ወደ ህሊናው እንደሄድ ነውና ዋናው ጥረቶት።
አዎ
እንግዲህ እነዚህ አሁን ለምሳሌ አብረዋቸው የነበሩት ጀነራል ኃይሉ ምን አይነት መልስ ነው የሰጡት?
አዎ።
አሁንም ወዳጅ ናቸው ከሻለቃው ጋርና ምን አይነት መልስ ነው የሰጡት? ወገኑቦት?
አይ በዛ ወቅት እኔ ልክ እኔ ማሞ ቂሎ አይደለሁም ሲል ተነስቼ በሉ እስከ ዛሬ ድረስ አብሬያችሁ ስላሳለፍኩኝ በጣም አመሰግናለሁ። ጥሩ ጊዜ ነው ያሳለፍኩት። ከዚህ በኋላም ለደስታችሁም ለሀዘናችሁም አብሬያችሁ ነው ያለሁት እና ምን ጊዜም ቢሆን ስልክ ቁጥር ያላችሁ ንገሩኝ። ስልክ ቁጥራችሁ የእናንተ አለኝ፣ እደውልላችኋለሁ፣ እንገናኛለን። ግን በዚህ ሁኔታ እዚህ ቦታ ከዚህ ጊዜ ጀምሮ ተመልሼ አልመጣም እና እዚህ ቦታ ላይ ይሄን ሰው እያየሁኝ አንጀቴንም አይቃጠልም፣ እዚህ ቦታ መጥቼ ጊዜንም አላጠፋም ብዬ ስል ያ ኮሎኔልም ያ የጠየቀውም ጥያቄ እሱም በዛው ሁላችንም አሁን እንዴት ረግጠህን ትሄዳለህ ብለው ጀነራል ኃይሉ እንዴት ረግጠህን ትሄዳለህ ብለው ረግጬ አይደለም የሄደው ጌታዬ፣ አስጨረስኩት። በቃ የመጨረሻው ይሄ ነው፣ ማሞ ቂሎ አይደለሁም ብሎ ነው የተናገር። ስለዚህ እኔ አሁን ከዚህ ቦታ በደስታ ነው የሚሄደው፣ ግን ደስታቸው ላይም ሀዘናቸውም ላይም አልጠሩኝም። ምናቸውም ላይ እኔ በእነሱ ቦታ ብሆን ካመኑኝ እኔን ካመኑኝ በመጀመሪያ ደረጃ አንድ ነገር ለማመን በተለያየ ጥያቄ መጠየቅ አለብህ። አሁን እኔን ለማመን አንተ የተለያየ ጥያቄ መጠየቅ አለብህ። የተለያየ ሰርስረህ ማወቅ አለ፣ ከበስተጀርባዬ ማወቅ አለብህ። ምክንያቱም አብሮኝ የነበሩ ብዙ ሰዎች አሉ። ከእነሱም information ማግኘት አለብህ እና እነዛ ሰዎች እኔን ካመኑና እኔን ከተቀበሉ እኔ በእነሱ ቦታ ብሆን ምንድን ነው፣ okay ማሞ ይሄንን አይነት ድርጊት አድርገህ ይሄን አይነት ክፍት ቦታ ይሄ ሰውዬ ሰጥቶህ ያንን ሳትጠቀምበት እንደገና ደግሞ ይሄንን ያለውን ሁኔታ ምንም ለ solution ም ሳታገኝለት ከኛ ጋር አብረህ መቀጠል አትችልም። ስለዚህ ከዚህ ጊዜ ጀምሮ በቃ አንተ ከማህበራችን መውጣት አለብህ። ልበ ሙሉ ቢሆኑ ኖሮ ግን እያንዳንዳቸው ደካሞች ናቸው። I'm sorry to say that ደካሞች ናቸው እና እሱ ለነሱ upper hand አለው። ስለዚህ እነዛ የቀደም ብሎ የነበሩ ጥርስ የሌለው አንበሶች ናቸው። ለእኔ በዛ በወቅቱ የታየኝ በሙሉ እዛ የተሰበሰቡት ምንም ጥርስ የሌለው አንበሳዎች ናቸው እና ትልቅ ሰዎች ናቸው፣ አከብራቸዋለሁ እና በማዕረጋቸውም በእድሜያቸውም ትልቅ ሰዎች ነው። ግን እሱ dominate አድርጓቸዋል እና አሸንፏቸዋል። ከዛ ጉድፍ ሰው ጋር፣ ከዛ መጥፎ ነገር ካደረገ ሰው ጋር ማህበራቸውን ቀጠሉ። እኔም ከወጣው በኋላ የ Air Force ልጆች ከወዲያ ከወዲያ ከወዲህ ተሰባስበው አለን ብለው ይህን ያህልም Air Force ያለ አይመስለኝም ነበር። በአሁኑ ሰዓት ቢያንስ ቢያንስ በቃ በጥሩ ሁኔታ እንዳውም ቤታችን በተራ በተራ በየ2 ወሩ እየተሰባሰብ እንደገና therapy እንለዋለን። እንዳውም ተመልሰን ተገናኝተን ያ የነበረው ሁኔታ ሁሉ ጠፍቶ እኛም የራሳችንን ማህበር መስርተን በጥሩ ሁኔታ ላይ እንገኛለን።
ሌላው እዚህ ላይ እንዲያስታውሱን የምፈልገው በህግ መቼስ እንደሚያዩት ከኋላዎት ያለው የአገሪቷ ህግ አርቃቂ የሚሰበሰብበት ቦታ ነውና እዚህ ሀገር ብዙ ህጎች አሉና በህግ በፍርድ ለመዳኘት አልፈለጉም ይሄን ጉዳይ?
በህግ ፈልጌ ባለሙያ ጋር ሄድኩኝ። ባለሙያውን ሳናግረው ያለኝን evidence ጠየቀኝ። በየሳምንቱ በሱ account ውስጥ የሚገባውን check stub አለኝ። Check stub ኡን አቀረብኩለት። Account number ኡ አለ። ሁሉ ነገር በዛ በኩል የሚገባውን ነገር በሙሉ አጣራ፣ አወቀ። ከዚህ በኋላ ምን እዚህ ሀገር ምን ንብረት አለው አለኝ። ቤት አለው ወይ አለኝ። የለውም። መኪናስ አለኝ። መኪና በወቅቱ አንድ አሮጌ መርሴዲስ ነበር የነበረው እና እዚህ ግባ የሚባል እንትን አይደለም መኪና ነው ያለው አልኩት። እና ቋሚ የሆነ ንብረት የለውም አለኝ። የለውም። እንግዳውስ ልታረግ የህሊና እንትንን ከፈለክ ፍርድ ቤት ቀርበህ ማሸነፍክን ለማሳየት ከፈለክ ያዋጣኛል፣ ልቀጥልበታለሁ። ነገር ግን እሱ ምን ያህል ትችላለህ በሚባልበት ጊዜ ከፈለገ 5 ብር በወር ሊል ይችላል፣ 10 ብር የሚሆን ሊል ይችላል። ያን ያለውን ነገር ነው በየወሩ አንተ የምትወስደው አለ። አይ አልፈልግም። የህሊና ነጻነቱ ከዚህ ሙሉ ለሙሉ አለኝ። ምንም ከሱ የምጠብቀው ነገር የለም። ያን 5ና 10 ብር በተለይ መዛበቻ ነው ለእኔ። እንዳውም እንደው ግንኙነት መፍጠር ነው፣ የማልፈልገውን ነገር የተቆረጠውን ነገር መቀጠያ ነው። ከሱ ይልቅ እኔ የነፃውን በነፃ እንትን ማለቱን ነው የምመርጠው አልኩት። በዛው ተዘጋ።
እንግዲህ መቼስ በዚህ አጋጣሚ ይኸው አብረው ተወዳጅተው አብረው ኖረው በአንድ የድርጅት ወይም በጦር ሰራዊት መለዮ ለባሽ ነው የሚባለው፣ በመለዮ ለባሽ ውስጥ የነበራችሁ ሰዎች እንዲህ አይነት የመከዳዳት ሁኔታ በስደት ላይ በእርሶ የተጀመረ አይመስለኝም። ነገር ግን ወደፊት እንዲህ አይነት ነገር እንዳይቀጥል አሁን እሱንም አንቱ እያሉ ከፍ ከፍ የሚያደርጉትም ሰዎች አሉና የህሊና አስተያየት በዚህ በኩል እዩልኝ ብለው ለጓዶቹ አብረው ላሉት ለማህበርተኞቹ አሁንም ነፃ አወጣችኋለሁ ብሎ የሚመራቸው ምዕመናን አሉ። አሁን በቤተክርስቲያናችን ጉዳይ ብዙ የሚፋለመው ቀንደኛው እሱ ነው። ለነሱ ለእርሶም ለህሊናው በዚህ አጋጣሚ በዚች መስኮት ለሚመጣውም ትውልድ ምን አይነት መልእክት ሊያስተላልፉ ይፈልጋሉ? ከገንዘብ ጋር የተያያዘ።
በእውነታው ይሄ ነው ከገንዘብ ጋር የተያያዘ የሚለው ጥሩ ጥያቄ ነው እንጂ ማሞን በነገራችን ላይ እንዲሁ ለፖለቲካ ወይም ደግሞ አንድ ሰውን ለማሳመን audience እዚህ የሚሄደው አንደበተ ርቱዕ ነው።
እና ጥሩ ተናግሮ ማሳመን የሚችል ሰው ነው። ስለዚህ ፖለቲካ ደግሞ ሁልጊዜ innocent ነትን አይጠይቅም። ስለዚህ እንደ ፖለቲካ አይነት እንደምንም ውስጥ ቢመርጡትና ወዲያ ወዲህ ቢል ምንም እንትን የለኝም፣ እደግፋለሁ እንጂ አልቃወምም። ነገር ግን ለጌታችን ቤት፣ ለእመቤታችን ቤት ጀነራል ኃይሉን ቅር ያለኝ እዚህ ላይ ነው። ቤተ ክርስቲያን ውስጥ ቁጭ ብዬ እሳቸው ከፊቴ ነው ያሉት፣ እኔ ከኋላቸው እንዳለሁ አላወቁም። እና ሰው በሚመረጥበት ጊዜ ለቤተ ክርስቲያን ኮሚቴ ነው የሚመረጠው። ለምን እንደሆነ ኮሚቴው አልገባኝም። ሰው nominate ሲደረግ እሳቸው እጃቸውን አውጥተው ተነስተው ሲሉ ሻለቃ ማሞ ብለው አስመረጡ። ደነገጥኩ፣ በእውነት ደነገጥኩ። እኔ ምክንያቱም ሁለት ፊት የለኝም፣ ፊቴ አንድ ነው። ከዚህ በስተጀርባ ብሄድም ያው ነኝ፣ እዚህም እዚህም ያው ነኝ። አንድ አይነት ፊት ነው ያለኝ። ትውልዴም ሀረር ውስጥ ስለሆነ እድገቴ ከዛ ጋር እንትን የለኝም፣ ድብቅ ነገር አልችልበትም፣ አላርግም። እሳቸው ግን በዛ ወቅት በሽምግልና ወቅት እኔን ይሄ ሰው ምን አይነት ሰው ነው ምን አይነት እያሉ እንደ አራዊት እንደ እርኩስ አድርገው የሚሉትን ሰው ለቤተ ክርስቲያን ለእመቤታችን ቤት የእሱን ስም nominate ማድረግ አልነበረባቸው እና እንዲህ አይነቱን ሳይ ነው የሚያቃጥለኝ። እና ከጎኔ ያለ ሰው በጣም የሚቀርበኝ ሰው ጣልካቸው አይደለም መሬት አለኝ፣ ጫማዬ ስር አስገባኋቸው አልኩት። በቃ እና ይሄ የዚህ አይነት ነገር ከትልቅ ሰው አይጠበቅም። እና ወይ እኔን አላመንኩህም በዛ ወቅት አላለም፣ አንተ ያንን የተናገርከውን ነገር እኔ አላመንኩህም፣ ማሞ ይሄን ነገር ሊያደርግ አይችልም፣ በቃ ቁርጥ ለእኔ እንጂ ተቀብለህ አምኖ በደንብ ሁኔታውን እኔንም ማታለል ነው፣ እኔንም መሸጥ ነው ከበስተጀርባ እንደገና የዛ አይነት ነገር ማድረግ። እና ደነገጡ። በኋላ ሲያዩኝ ይገባቸዋል ለምን ፊቴን እንዳዞርኩ ይገባቸዋል፣ ለምን በቃ ግንኙነቱ እንደተቋረጠ እና በዛው ቀረ በዛው ቀረ እና ሲያገቡ እንኳን አልጠሩኝም። እና ያን ያህል ነው እንግዲህ ግንኙነታችን። አንድ ቦታ ላይ ለሽንት ነው የምንለያየው እንጂ ጅቡቲ አንድ ቦታ ነው አብረን የቆየ ነውና ስደት አዎ።
እንግዲህ ስደት በነበረበት ስደት የነበራቸው
እና ግንኙነታችን በጣም ከፍ ያለ ነው። አክብሮት አለኝ እና ጥሩ ሰው ናቸው።
ግን አሁን ቅድም አሁንም የፖለቲካ ስራ ሲሰራ እዚህ ሀገርም እንደው አስተውለው እንደሆነ አንደኛው እምነት ነው።
አዎ አዎ
የሀገር ንብረት አምነን ይሄን ሰውዬ እዚህ ስልጣን ላይ ልናስቀምጠው እንችላለን ወይ ተብሎ scrutinize ይደረጋል፣ ይመረመራል።
አዎ
እንግዲህ የፖለቲካ ቅድም ትንሽ የተናገሩት ነገር ስላሳሰበኝ ነውና ማንም ሊመርጠው ይችላል ሲሉ ይሄ ሰውዬ ለእርሶ ካልታመነ፣ ለአንዱ ግለሰብ ካልታመነ ለ90 ሚሊዮን፣ ለ10 ሺው፣ ለ2 ሺው፣ ለ5 ሺው እንዴት ታመን ይሉታል?
አዎ ለምን መሰለህ ያንን መምረጥ ይቻላል የምለው ለመሪነት አይደለም፣ ወይም ለትልቁ ለዋናው ቦታ አይደለም። በፖለቲካ ውስጥ ሰው ተናግሮ ማሳመን አለ። Mission ለተሰጠው mission ለተሰጠው ይሄን ይሄን አሳምን ለሚባል ነገር በደንብ ተዘጋጅቶ ልሳን ጥሩ ልሳን አለው እና ማሳመን ይችላል። ለዛ ይጠቅማል ማለት ነው እንጂ እምነት ላለበት ቦታ ላይ አይሆንም በፍጹም። በቃ ይሄ እኮ ትልቅ መመዘኛና ትልቅ መቅም ተቀምሷል እና ለእምነት ላለበት ቦታ ህሊና የለውም እና ለትልቅ ቦታ አይሆንም፣ ይታለላል። ወይም ደግሞ ትንሽ ገንዘብ ነው፣ 10,000 እና አስራ ምናምን ሺህ በጣም ትንሽ ገንዘብ ነው ከህሊና ጋር ሲወዳደር እና ይሄንን ቁም ነገር ውስጥ መክተት አልነበረበትም እና ወደዛ ችላ ብሎ ያ ወንድምነቱ ይበልጥ ነበር። በተለይ ከኔ ጋር እኔ ከዛ በላይ ነኝ፣ ከ100,000ም በላይ ነኝ ለሱ እና በዛ እንትን ውስጥ እኔን ማጣት አልነበረበት። ምክንያቱም እኔ I miss him በዛ በወቅቱ ስመጣ ባደረገውና በተንከባከበኝ ባለው ሁኔታ በጣም ነው miss ያደረግኩት እና እሱ ደግሞ እኔን miss ማድረግ ነበረበት እና በዛች ገንዘብ ውስጥ የምለካ ሰው አልነበርኩም እና ያ ነው የሚያሳዝነኝ።
እንግዲህ አሁን I don't know እርሶ ከተለያያችሁ በኋላ ይሁን አይሁን አላውቅም፣ ግን መጽሐፍ አውጥቶ ነበር። አዲስ አበባ ሄዶ መጽሐፍ አሳትሟል። አሁን እንደውም ለቤተክርስቲያኗ ተብሎ በቴሌቪዥን ኢሳት በሚባለው ቴሌቪዥን በደንብ ለብሶ የእጅ ወርቁን እያሳየ ሲናገር አሁን የደላ ይመስላል። ከዛ በፊት እንግዲህ ችግር ኖሮበት ይሆናል፣ ከስሮም ሊሆን ይችላል። እና ትንሽ ምናልባት ወደኋላ ተመልሶ ኮሎኔል አለማየሁን በድያቸዋለሁ በድየዋለሁና እስኪ ሩቧን ልክፈለው ወይም የወሰድኩትን ልመልስለት ብሎ ጥሪ አቅርቦልዎት ነበር ወይስ ለመመለስ ዳርቶ ነበር?
እንዴ ከአነጋገሬ እኮ ይሄንን መረዳት አለብህ። በፍጹም ማሞ ህሊና የለውም የለውም። እና እኔ ያቺ ቃል ነች ለእኔ የበጠሰልኝ። እኔ ማሞ ቂሎ አይደለሁም የሚለው ለእኔ ብጥስ አረገልኝ እንጂ ከሱ የበለጠ ህሊና የኔ ህሊና ነበር የሚሰቃየው። አንድ ገንዘቡን ማጣቱ፣ ሁለት ከሱ በላይ ከገንዘቡ በላይ እሱን ሁለት ነገር ነው በአንዴ ያጣሁት። ፈልገው ነበር። መኪና እንኳን ስነዳ የሆነ ቦታ ከጠፋሁኝ መደውለው እሱ ጋር ነው። Anything ፖሊስ ቢይዘኝና አንድ ችግር ቢፈጠር መደውለው እሱ ጋር ነው። እና በጣም miss የማደርገው ሰው ነው በዛ ወቅት። እና ያን ያህል ነው ከእኔ እሱን miss ያደረኩትና እሱም እኔን miss በቁም ነገር፣ ምክንያቱም ወንድሜ ነው። ያቺ የነገርኩህን ቃል አትርሳ። ልክ ምን ነው ፊትህ ጠቆረ፣ ምን ነው ሆነ ብሎ ወንድምህ ይሄንን ችግርህን ስነግረው ችግርህን እንግዳው solve ያደርግልሃል ወይ? አዎ በቃ ረቃ ረኩልህ ማለት ቀላል ነገር ነው። ያ ትንሽ መሆኑ 2000 ትንሽ መሆኑን አትየው። ትልቅም ቢሆን ቢኖረኝና እሱን ፈካ የሚያደርገውና ከነበረበት ችግር የሚያወጣው ቢሆን አደርግለት ነበር። ያ ነው የኔ ውስጤ እና ምንም የተቀበረ ጸባይ የለኝም። እሱ ግን ሁለት ፊት ነው። ከላይ normal ኡ አለው፣ እንደገና ደግሞ ውስጡን ደንበኛ ሰይጣናዊ የሆነ እንትን አለው። ያ ነው ለእኔ መጨረሻ የገባኝ። አታሎኛል፣ ተታልያለሁ።
አዎ ዘርፎታል።
አዎ
እንደሚገባኝ በጣም ልብ ይሰብራል። ምክንያቱም ያቀዱት ያለሙት ነገርን በሙሉ ላይሳካ ነው ማለት ነው። ምክንያቱም የሚያምኑት ወዳጅዎት ያንን አደራ በላቦት። ነገር ግን አሁንም ገባሁት እኔ ገብቶኛል፣ አባባሎት በደንብ ተረድቻለሁ። ግን የዚህ ሰውዬ ትንሽ መቼስ ያ ፍቅር ካለ ያኔ ወድቀው ለማንሳት ሲንደረደር የነበረው ሰውዬ አሁን በኋላ አልፎለት እንደሚገባኝ አሁን ወይም የዛሬ 4-5 ዓመት የተሻለ ብር ነበረው ብዬ ስለማምን ነው መጽሐፉን ከሸጠ ወዲያ ነው። እና ምናልባት ያኔ እጁን አልዘረጋም ወይ፣ ምናልባት በሰው እርሶን ነው ለሽምግልና አላስጠራም ወይ ለማለት ነው።
አልኩ እኮ ይሄ ህሊና ቢኖረው ነው እኮ ይሄን የሚያደርገው። ህሊና ያለው ሰው ነው ይሄን የሚያደርገው። እኔ በተጨባጭ ህሊና እንደሌለው አረጋግጫለሁ። ህሊና የለውም ማሞ። እና እንኳንስ ሊሞክር ይቅርና ይስቃል ሲያየኝም፣ እንደውም እስከ ጭራሹ በቃ ስቆ እየሳቀ ነው የሚያልፈው። ምናልባት በሱ ጭንቅላት ውስጥ የታባቱ ተጫወትኩበት ብሎ ይል ይሆናል። ግን ለእኔ ግን እንደ መተጣጣት አይነት አድርጌ ነው የምወስደው። እንደ ትልቅ ሰው አድርጌ ስለቆጠርኩት እንደ መተጣጣት ነው ያንን መጀመሪያ፣ መጨረሻ ላይ ነው እንደ normal ቆሻሻ ነገር ወስጄ በዛው የተውኩት። እና ህሊና የለውም። እንዴት አድርጎ አንድ ሰው ህሊና ሳይኖረው የዛ አይነት ከራሱ ጋር መታረቅ አለበት እኮ። ኦ ተሳስቻለሁ፣ ይሄን ሰው miss ማድረግ አልነበረብኝም። ስለዚህ አሁን at least እንደው አይኔን ገልጬ እጄን በቃላ እንዲላርግ ብሎ ይሄ ትልቅ ጦርነት ነው። ከራስ ጋር የምትታገለው ጦርነት ነው። ይሄን ለማሸነፍ በጣም ጎበዝ መሆን አለብን እና ደግሞ ራስክን ዝቅ ያረክ ሰው መሆን አለ። ራስክን ዝቅ ካላረክና ከፈጣሪ ጋር ካልታረክ የዚህ አይነት ነገር ማድረግ ከባድ ነው።
እዚህ ላይ ልጠይቅዎት የምፈልገው እንግዲህ አሁን በዚህ በቤተክርስቲያናችን ጉዳይ የእምነት ጉዳይ ነውና ትልቁ ቅድምም ተናግረዋል። የእናታችን ቤት ነው፣ የእግዚአብሔር ቤት ነው እና ይሄንን ቤት ስርዓቱ ወይም ያስተዳደሩ በዚህ መልኩ በዛ መልኩ አጥፍቷል ብሎ ዋና ቀንደኛ ሆኖ በቴሌቪዥን እየቀረበ በኢሳት እየቀረበ ለሕዝብ ሲናገር ነበር። ይሄንን ድርጊቱን አይተዋል እርሶ?
አይ እኔ አላየውም፣ ይሄንን
ይሄንን ሚዲያ ላይ ወጥቶ ሲናገር አላዩትም?
አላየሁትም።
ስለ ቤተክርስቲያናችን ጉዳይ አይከታተሉም ማለት ነው።
አዎ ሁለት ቦታ ተከፍሎ ውዝግብ ከተጀመረ በኋላ በቃ ወደ ቤተ ክርስቲያንም እንዳውም የሄድኩበት የለም፣ አልሄድኩም። ባጭር በአጠቃላይ
እንደ brief ለማድረግ ቀንደኛው የቤተክርስቲያኗን አንጃ ወይም ሽማግሌዎቹን ይዞ ወጥቶ ሰበካ ጉባኤው መቀየር አለበት እኛ መርጠናል ብሎ ትልቁ ለውዝግቡ ዋናው ቀንደኛ ሻለቃ ማሞ ነው። አሁን ደግሞ አልፎም ተርፎ የፖለቲካ ሰው መሆኑን የግንቦት ሰባት የመምሪያ ኃላፊ መሆኑን እንዳርጋቸው ጽጌ ራሱ የታሰረው መስክሮበታል በቴሌቪዥን። እና ይሄን ሲያዩ ከእምነት ጋር የተያያዘ ነው። ከግል እምነት ጋርና ከሀገር እምነት ጋርና ከፖለቲካ እምነት ብሎም ከሃይማኖት ጋር የተያያዘ ሆነ ነገር ሆኖ መጥቷል። እና በዚህ ጉዳይ ላይ አውቀውም ሳያውቁም የገቡበት ሰዎች በህሊናቸው እንዲጠይቁ ወይም አምነውት አብረው ጓዴ ነው ብለው የቆሙ ሰዎች ሻለቃን በዚህ ጉዳይ ላይ በእርሶ በደል ላይ particular ላይ በእርሶ በደል ላይ ምን አይነት ነገር ቢነግሩት፣ ምን አይነት ነገር ለነሱ ለጓዶቹ አሁን ለሚከተሉት ጓዶቹ ቢነግራቸው እኔ ደስ ቅድም እንዳሉት ከስረህ እንደሆነ ገሚሱን እዳይሁን ገሚሱ እሰርዝልሃለሁ እንዳሉት አርሶም አሁን አጠገቡ ስላሉት ጓዶች ለሚያምኑት ጓዶች ምን ቢሏቸው ለህሊናቸው ለነሱም ሰላማዊ፣ ምክንያቱም ይሄ የቤተክርስቲያኗ ጉዳይ ተወጥሮ ተወጥሮ ብሔርን፣ ቤተሰብን፣ አገርንም ሊከፋፍል የሚደልበት ደረጃ ነው እየተጫወቱ ሚና እየተጫወቱ ያለውና ከዚህም ቆም ብለው እንዲያስቡ ምን አይነት ምክር ይሰጧቸዋል?
በእውነት እኔ መቼም ቀደም ብዬ አደራ ያልኩ ስታገኘኝ እኔ የፖለቲካም ውስጥ ይሁን ወይም ደግሞ በቤተክርስቲያንም ውስጥ ይሁን በደንብ የማላቀው ሁኔታ ውስጥ ገብቼ ምንም አይነት አስተያየት መስጠት አልፈልግም። እኔ የምፈልገው በአጠቃላይ በደፈናው ማንኛውም ሰው ሰውን በአንደበቱ ወይም ደግሞ በአለባበሱ ወይም እንደው በግርማ ሞገሱ ተታሎ እንደው ያለውን ነገር እንደው እንዳያጣ እንደ ማሞ አይነቱ ትልቅ ትምህርት ነው። እና ማንኛውም ወገኔ ምንም ወደ ፖለቲካም ውስጥ እኔ አልገባበትም፣ church ም ውስጥ ባለው በቤተ ክርስቲያንም ውስጥ ሁኔታ ምክንያቱም አላቀውም፣ የማላቀው ነገር ውስጥም ገብቼ ያልሆነ አስተያየት መስጠት አልፈልግም። በአጠቃላይ ግን በተለይ ወገኔ ኢትዮጵያዊ የሰውን ልጅ በአንደበቱ በአለባበሱ ወይም ባለው ግርማ ሞገስ ተታሎ እንደዛ ያለውን ነገር አስረክቦ በኋላ መውጫው እንዳይጠፋው በጣም በጣም መጠንቀቅ አለበት ነው የምለው። ካመን አይቀርናት የራሱ በስተጀርባው በጣም ሩቅ በስተጀርባው ቤተሰብ ለቤተሰብ ተዋውቆ እንደው ዘመድ የሚገባበት የእሱም እርስ በርስ ዘመዳሞች ገብተው ሊገላግሉት የሚችሉ ካልሆነ በስተቀር እንደው ከሆነ ከሆነ አለዛ ግን እዛው በርበሬና ሽሮ ውስጥ ሆኖ ገንዘቡ ቢጠፋ ወይም ደግሞ waste bin ውስጥ ሆኖ ቢጠፋ የሰውን አታጣውም። እና ያንን ነው ለሰው ልጅ የምመክረው ያንን ነው።
እሺ፣ ይሄንን ሁሉ መቼስ በአንድ ሰው በግ ነው በድ ነው በላቦትን አንጠፍጥፈው ባጡት ገንዘብ አዝነው እንዴት ነው አሁን መቼስ በንጹህ ልቦና ሆነው ይሄን ሰውዬ ጥርስ ነክሰውበት ነፍሱን እንኳን ላጥፋ የሚል ስሜት ውስጥ ሳይኖር እንዴት ነው ይሄንን ሁሉ በጽናት ሊያልፉ የቻሉት?
ይሄ ሁሉ የጠቀመኝ በ2004 ልጆቼ መጡ እና ልጆቼ ከመጡ በኋላ እዛ የነበራቸው ጸባይና እዚህ ያለውን ለማስተካከል ትንሽ ጊዜ ፈጀብኝ። ባንዴ ከተስተካከለ በኋላ በጣም ጥሩ ልጆች ሆኑ። ከዩኒቨርሲቲ ሴቷ የመጀመሪያ graduate አደረገች። እንደገና ወንዱ ቀጥሎ በማስትሬት graduate አደረገ። ሶስተኛ ወደ ዩኒቨርሲቲ ሲገባ ይሄ ለኔ ውስጤን ገነባው፣ በቃ ውስጤን ገነባው እና ጭራሽ አልፌ ተርፌ ልጆቼ በነፃ ነው የመጡት። ያው እንትኔን status ኤን ያመጣቸው ግን ለምን ያንን ገንዘብ ለመርሳት ልጆቼን አስመጣሁበት ወደሚለው ወሰድኩት በቃ። ምክንያቱም ወደ ጥሩ ተረጎምኩትና ልጆቼን ሳስመጣ እዛ ቦታ ላይ አጠፋሁት። በቃ ለትራንስፖርት ለምናምን ለምናምን አረኩት ወይም ለነሱ invest አረኩት ብዬ ወደዛ በቃ ደስተኛ ሆንኩኝ እና የነሱ መሻሻልና የነሱ ወደ ጥሩ ቦታ መድረስ የኔን ልብ እና ያ የነበረኝን መጎዳት ሁሉ መለሰልኝና ጥሩ መጨረሻ ሆነልኝ።
በጣም አመሰግናለሁ።
እና
መቼስ ለመቋጨት ነው። በጣም ደስ የሚል ነው። ይሄ እርሶም ለመማሪያ ይሆናል ብለው ፈቃዶትን እንደሰጡ እንጂ ማሞ ላይ ሻለቃ ማሞ ላይ በቀሎትን ለመወጣት አይደለም፣ ግን መማማር አለብን በሚለው ነገር ጉዳይ ነው እንጂ ጥላቻ እንዳልሆነ እና ይሄንን አሁንም ወደፊት መቼስ ልጆችዎት ይሄን ጉዳይ ያውቁ ነበር?
ትክክል ትክክል። ያውቃሉ። ወደ መጨረሻ ላይ ልክ ከለየለት በኋላ የእሱ ልጅ እኔ እንደ ልጅ ልጄ ነው።
በጣም አቀርበዋለሁ፣ በጣም እወደዋለሁ። እና ይሄ ከተፈጠረ በኋላ የሰው ልጅ መቼም ያው እንትኑ gap ኡ እንደ በፊቱ ሊሆን አይችልም። በጣም miss ነው ያደረኩት ያንን ልጅ፣ በጣም እወደዋለሁ። ከልጆቼ ሲመጡ እንዳውም አብሬ ነው ሶስቱ አራቱ አንድ ላይ ሆነው ወደ መዝናኛ ቦታ፣ ይሄ እንደ መገለባበጫ ምናምን እንደዚህ አይነት ቦታ፣ እሱ ቀደም ብሎ ስለመጣ ስለሚያውቀው ይዟቸው ሄደው እሱ ነው እንደውም ያኔ። እና ያን ያህል ነው ቅርበታችን እና ያውቃሉ። መጨረሻ ላይ በለስላሳው ነው የነገርኳቸው። በጣም እንትን ብዬ ሳይሆን ያው ይጠይቁኛል። ምክንያቱም ያን ያህል ሲመጡ ቤት ድረስ መጥቶ የሚደረጉትን ነገሮች ሁሉ ሲያደርግላቸው ነበር እና ቤተኛ ነው። ስለዚህ ጥፍት ብሎ ሁኔታው ሲቋረጥ ደግሞ ይጠይቃሉ። የዛን ጊዜ ለዘብ ባለ መልኩ አስረድቻቸዋለሁ። ያውቃሉ።
ለሰጡኝ ጊዜ በጣም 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 አመሰግናለሁ ኮሎኔል። ልደምድምና እዚች ላይ መቼስ አሁን ሻለቃን እንዲህ ፊቶ ቢቆም እንደኔ በዚህ ገንዘብ ጉዳይ ላይ ምን አይነት ስሜት እንዳለዎት፣ በዚህ በበላው አደራ በተበላው ብር ላይ ምን አለ ስሜት እንዳለዎት ቢገልጹለት እንዴት ይገልጻሉ? በአጭር ቋንቋ ቢነግሩት ፊት ለፊት።
እንኳን አሁን አይደለም፣ ያኔም በዛም ጊዜም ያን ያህል ወርጄ እንካፈል፣ ይሄ ያንተ ችግር የመጨረሻ እንትን ያልሆነ ቦታ ላይ ሳታውቀው ነው የገባው። ስለዚህ ያኔ እንኳን ከህሊናዬ ጋር ታርቄያለሁ። አሁንማ እስከ ጭራሹ ረስቼዋለሁ። አሁን ቢመጣልኝ ልክ አንድ ሎተሪ ወይ ደግሞ አንድ ልዩ ነገር ዝም ብሎ የተደረገልኝ ነው እንጂ የራሴ ገንዘብም አላረገውም። ምክንያቱም already ከውስጤ አውጥቼዋለሁኝ እና ምንም እንትን እንደ አንድ ታስቦ የተደረገ ነገር አድርጌም አልወስደውም። ምክንያቱም በጣም ዘገየ። ግን it's better to be late than never ይላሉ መቼም ፈረንጆች። ቢያደርገው ይገርመኛልም እንደማይሆንም አውቀዋለሁ እና ቢያደርገው ግን ይደንቀኛል። Most probably ለአንድ ለጥሩ ነገር እንዲውል አደርገዋለሁ ያንን ነገር እንጂ የኔ ገንዘብ አይደለም። በነገራችን ላይ በቃ አብቅቶለታል የኔ ገንዘብነቱ።
አንዳንድ ሰዎች retaliate ሲያደርጉ ስም ማጥፋት፣ አሁን ሻለቃ ማሞ ላይ ያየንባቸው ባህሪዎች አንዱ ይሄ ነው፣ ስም ማጥፋት፣ መወንጀል። ያንን ነገር አድርገው ቦታል እርሶ ላይ ስም አጥፍቷል።
ምን ሊያደርግ ይችላል? ምንም። እኔ ከበስተጀርባዬ እንደነገርኩ ፊት ለፊት ዛሬ እዚህ የምታየኝ እኔ ነኝ፣ በዛም ጋር የምታየኝ እኔ ነኝ እና ምንም ሊያደርግ አይችልም። ምንም አይነት የስም ሊያጠፋ ከቻለ ያን ነገር ቢያደርገው አሁን ልክ እንዳንተ አይነት ሰው የሰማ ሰው መጥቶ ይጠይቀኛል፣ ወይ ደግሞ ምንድነው ነገሩ እንደዚህ ሰማን ብሎ ይጠይቀኛል። እኔ የዛን ጊዜ ያው ይፋ አወጣዋለሁ ያን ነገር የማይሆን ነገርም ከሆነ። ስለዚህ የሚያወጣልኝ ነገር ስለሌለ በስራዬም ቢሆን በተግባሬም ባሳለፍኩትም ሆኖ ልበ ሙሉ ሆኜ ነው የቆየሁት እና እስከ መጨረሻውም ልበ ሙሉ ነኝ። Even ኢሳት ምናምን ላይ አሜሪካ ያሉ ሰዎችም interview ሲደረጉ ምናልባት ሰምተህ እንደሆነ እዛ interview ሲያደርጓቸው ለንደን ያለው ኮሎኔል አለማየሁ ኃይሌ አስተማሪ እንዲህ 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 ብሎ እዛ በጥሩ ነው እዛ ቦታ ላይ የሚያነሳው። ያም የስራ ጓደኛዬም ሌላውም ለንደን እነማን አሉ ብሎ ሲለው ለንደን እንደዚህ ብሎ ይጠቅሳል። እና ያ በእኔ ላይ ያለው ከጥፍሬ እስከ ጭንቅላቴ ድረስ የተሞላው የኔ ተግባር ምን አድርጎ ሊያቆሽሸው ይችላል? አይችልም። ቢፈልግም አይችልም። እና ያቀኛላ እና አላደረገውምም ሊያደርገውም አይችልም። ይሄ ነው የኔ መልስ።
በጣም አመሰግናለሁ ኮሎኔል። መቼስ በእውነቱ ተበዳይነትዎት ያሳዝናል። የሚያምኑት ሰው ደግሞ እንደዚህ ሲከዳዎት ያሳዝናል። እኔን ደግሞ በጣም የሚያበግነኝ ጀግና ነው የተባለ አንቱ እያሉት ሰዎች plus ደግሞ ቤተክርስቲያናችን ላይ ለመግዛት ከተረባረቡት በኮሚቴ ውስጥም ሲነቃነቅ የነበረ ሰው ነው። ነገር ግን ወደኋላ ደግሞ ውስጧን የቤተክርስቲያኗን ስናይ የገንዘብ መጉደል ምናምን ስላለ ይሄንን ስርቆት ለመሸፈን ነው እስከዚህ ድረስ ጦርነት የገቡት ሲባል አንዳንድ ነገሮቹ የሚያሳዝን ስሜት ውስጥ ይከተዋል። እንደኔ ያሉ ወጣቶች፣ ጀግና ነው እያሉ የሚያምኑት ወጣቶች እንዲህ አይነት ታሪኩን ማዳመጥም የሚፈልጉ አይመስለኝም። እናንተም እድል የተሰጣችሁ አይመስለኝም። በእውነቱ ነው የምለው። ግን ይሄንን እድል ተጠቅመው እኔ በዚህ ቀርበው ለመናገር ስለፈልጉ በጣም አመሰግናለሁ። ይሄም መቼስ ለመማሪያ እንዲሆን ቅድም እንዳልኩት እርሶ ፈቃዶ ከሆነ እንድለቀው፣ ፈቃዶ ከሆነ በዚህ ብንዋዋል ይሄንን ለመማሪያነት እንጂ ለሌላ ነገር ሳይሆን።
አዎ፣ ከምንም ጋር በመጀመሪያ ደረጃ እኔ ጉዳቴን ሰምተህ ለእንደዚህ አይነት ነገር መጥተህ እኔን ስላነጋገርከኝ በጣም ነው ደስ ያለኝ። በጣም ነው የማመሰግነው። እና የረሳሁት ነገር ነው፣ ግን insist አድርገህ ግን ስትጠይቀኝና ይሄን ሁኔታውን ወደዚህ ውስጥ ስንገባ በሚሰራጨው እንትን ውስጥ ምንም ቅሬታ የለኝም። ምክንያቱም ይሄ በትክክል በተግባር የተደረገ ነገር ስለሆነ ለሰው ልጅ መማሪያ ነው የሚሆነው። ግን ከምንም አይነት የፖለቲካ ጋር፣ ከምንም አይነት የ church ም የምንም ጋር እንዲያያዝ አልፈልግም። ምክንያቱም ማሞ የፈለገውን ሰርቆም ይሁን ክዶም ይሁን ጀግና መሆን ይችላል። ጀግንነቱ በዛ ባሳለፈው ጦር ሜዳ ላይ ነው እና ነገር ግን ይሄ reality በሰዎች ዘንድ ታውቆ ጥንቃቄ መደረግ አለበት። ገንዘብን በሚመለከት ጥንቃቄ መደረግ አለበት። ጥንቃቄ መደረግ አለበት። ይሄ ነው ዋናው እንትን።
በጣም አመሰግናለሁ።